ሰላም ሰላም፣ እንዴት ናችሁ መላ ቤተሰቦቼ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ። የጥምቀት በዓል በክርስትና ሃይማኖት ተከታዮች በተለይም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኢየሱስ ክርስቶስ በ30 ዓመቱ በፈለገ ዮርዳኖስ በመጠመቁ ዮሐንስ እጅ በዮርዳኖስ ባህር የተጠመቀበትን ዕለት የሚያስታውሰው ኤፒፋንያ በመባልም የሚታወቀው ደማቅ በዓል ነው። መገለጥ ወይም መታየት ማለት ነው። የኢየሱስ ክርስቶስ ጥምቀት ታሪክ የሚገኘው በማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17 ውስጥ ነው። መጥምቀ መለኮት ቅዱስ ዮሐንስ መድኃኒታችን ኢየሱስ ክርስቶስን ሲያጠምቀው በሀገራችን ጥር 10 ቀን በከተራ በገጠር ወራጅ ውሃ የሚከተርበት ታቦታት ከየአድባራተ ቤተ ክርስቲያናቱ በዓሉ ወደሚከበርበት ቦታ በምዕመናን ታጅበው እየዘመሩ ይሄዳሉ። እዚያም በየተዘጋጀላቸው ድንኳን እንዲያርፉ ተደርጎ ሌሊቱን እዛው ያሳልፋሉ። በከተሞች ግን ሰው ሰራሽ ግድብ ይሰራል። ጥር 11 ቀን የጥምቀት ዕለት በገጠር ጎህ ሲቀድ ምዕመናን እዚያው በድንኳኑ ዙሪያ አስቀድሰው ሲጨርሱ በካህናት መሪነት ሁሉም ወደ ከተራው ያመሩና ውሃውም ተባርኮ ሕዝቡ ይረጫል።
እኔስ አምላኬን እወደዋለሁ፣ እኔስ አምላኬን እወደዋለሁ።
የክርስትና ስማቸውንም የረሱ ወደ ካህናቱ ይቀርቡና አዲስ የክርስትና ስም ይቀበላሉ። ተጠምቀ ሰማያዊ በእደ መሬታዊ፣ ሰማያዊው በምድራዊው እጅ ተጠመቀ የሚለው የዕለቱ በሊቃውንቱ አንደበት በያሬዳዊ ዜማ ጎልቶ ይሰማል። ከዚህ ስነ ስርዓት በኋላ በመቋሚያ በከበሮና በጸናጽል በሚታጀብ ሃይማኖታዊ ዝማሬና ዘፈን ወንዱ በሆታ ሴቱ በእልልታ ካህኑ በሀሌታ ታቦተ ሕጉን አጅበው እንዳያመጣጣቸው ወደየ
በሰላም እንደተገናኘን በሰላም ደግሞ ሁላችንም ወደየቦታችን እንድንመለስ አቡነ ዘበሰማያት መታሰብ ስለሚጠበቅበት ስለዚህ ሁላችንም ሊቃውንቱ እግዚአብሔር ይስጥልን።
አጃቢ ሕዝብ ከሚያዜሟቸው እዩት ወሮ ሲመለስ መድኃኔዓለም በፈረስ ወሮ ሲመለስ፣ የሚካኤል አንበሳ ሌላው ሲያገሳ፣ ማር ይፈሳል ጠጅ በእመቤቴ ደጅ እያሉ ምዕመናኑ የታቦታት ዘፈኑን ያዘልቁታል። ታቦተ ሕጉም ቅጥር ግቢውን ሲደርስ ሁሉም ምኞታቸውን በፍስሐ ገጽ እንዲህ እያሉ ይገልጻሉ። በሕይወት ግባ በእልልታ የዚች ሁሉ አለኝታ፣ በሕይወት ግባ እምዬ እንድበላ ፈትዬ፣ ሲያምር ዋለ ሲታይ የሁላችን ሲሳይ። በየዓመቱ በመላ ኢትዮጵያ የሚከበረው የጥምቀት በዓል ታቦታት ከመንበራቸው ወጥተው በየጥምቀት ባህሩ የሚከበሩ መሆናቸው በሀገሬው ሳይሆን ዓለም አቀፋዊ መስህብ በመፍጠሩ ቱሪስቶችን መሳቡ አልቀረም።
ጥቁርና ነጭ፣ ቀይና ቢጫ የዓለም ዘር ከአዲስ አበባ እስከ ላሊበላ፣ ከአክሱም እስከ ጎንደር በሁሉም ስፍራዎች በዚሁ አይነት ደምቆ ይከበራል። የምዕመናኑም ሆነ የካህናት ዲያቆናት አለባበስ ፍጹም በሚማርክ ባህላዊ አለባበስ የተዋበ በመሆኑ ከውጭም ሆነ ከሀገር ውስጥ ለሚመጡ ጎብኚዎች ሁል ጊዜ አዲስ ነው። ሊቃውንቱ እንደሚናገሩት ዘመነ አስተርእዮ የሚባለው ከጥር 11 ቀን ጀምሮ እስከ ጾመ ነነዌ ጥር 17 ቀን ያለው ጊዜ ነው። በዚህ ጊዜ ውስጥ አምላክ ሰው ሆነ በሥጋ በመገለጡ፣ በዮርዳኖስ በተጠመቀ ጊዜ የአንድነትና የሦስትነት ምስጢር መታወቁ፣ በቃና ዘገሊላ በተደረገው ሰርግ ላይ የመጀመሪያው ተአምር በመፈጸሙ አምላካዊ ኃይሉ መገለጡ እየታሰበ ምስጋና ይቀርባል። ይህ እውነታ ኢትዮጵያ ብሂልን ከባህል ጋር አዛምዳ ከሌላው የክርስቲያን ዓለም በተለየ አከባበር በዓሉን ማክበሯ አያሌ ቱሪስቶችን ለመሳብ አስችሏታል።
አሁንም ገና ነው። ራያ ተወልዶ
ለመላው የክርስቲያን እምነት ተከታዮች በሙሉ መልካም የጥምቀት በዓል እንዲሆንላችሁ ከልቤ እየተመኘው በዚሁ አበቃለሁ። መልካም በዓል፣ መልካም ጊዜ።
መጣ እንደሆነ እንደ ቆቦ መታ ትመጣ እንደሆነ እንደ እጁ መታ ማትመጣ ከሆነ ልቀቅልኝ ቦታ እንዴት ጎንቢሶ ሁሉ ታጠቀሽ እዚህ ጎፈሬ ሁሉ ነቀሰሽ ኧረ ቆቦ ልጅ ኧረ ባሽ ኃይሉ ጉደነቱ ኃይሉ ጉደነቱ ሽሩ ነግራ ገባይ ከበረቱ ልዩ ሳለላ ልዩ ሳለላ።